ስታገኝ ወደ ሌላም አታስብም፣ ወደ ሌላም አታስብም። እንደ አዳም ወደ ምስጋና፣ ወደ ቀጣይ ህይወት የኔ ናት የኔ ነው የሚለው ልብ ያረጋግጣል። የዚህ ተቃራኒ ግን እርግጠኛ አለመሆን፣ መጠራጠር፣ ስጋት፣ ፍርሃት። አንዳንዶች እኮ ለጋብቻ ዋዜማ ላይ ሆነው ላገባ ተዘጋጅቻለሁ ግን አላምነውም ይሉ አሉ። ጊዜ ሰጥቶ ማሰብ ነው። እግዚአብሔር ያልፈቀደው ከሆነስ ችኩል ለመጉደል ይቸኩላል ይላል። እንዲህ ያለ ነገር በአንድ ጀንበር አይወሰንም። እንዲያው ቃሉ ደስ ባይልም በቲፎዞም አይወሰንም። ርብቃ ቤተሰቦቿ ስለወደዱለት ሳይሆን ራሷ ስለወደደችው ነው ያገባችው። ዘፍጥረት 24 ላይ የምትወዳትን ነው ማግባት ያለብህ፣ የምትወጂውን ነው። እናቴ ስለወደዱት የሰፈር ሰው ስለወደደው አይደለም። ያ ሌላ ጉዳይ ነው። ብዙዎቹ ታዲያ ሌላ ሰው የወደደላቸውን እሷ ግን እኔ ፍርሃት አለኝ፣ አላምነውም፣ እጠራጠራለሁ፣ ምንም አይናፍቀኝም፣ ግን ልንጋባ ነው፣ ጠጅ ተጥሏል፣ ካርድ ተበትኗል ይላሉ። ጠጁም ቢበላሽ ካርዱም ቢሰበሰብ ይሻላል ሕይወትሽ ከሚበተን። ግልጹን ማወቅ ስላለብን አሁንም የኔ የሆነችው አጣች አጣዋት ብለህ ልትወስን አይገባም። ያንተ ያልሆነች ከሆነስ፣ ያንተ ሌላ ከሆነችስ፣ ብቃት የለህምና ብቃት የለንምና የግድ እሷ ላይ ልንል ልንወስንም አንችልም። እግዚአብሔር ያንተ አይደለችም ወደ ስህተት አትሄድ እያለ ከሆነስ፣ አታስከፋት፣ አንተም አትከፋ፣ ሌላ ውድቀት ውስጥ አትግቡ እያለ ከሆነስ፣ ስለዚህ እንዲሁም በአንድ ወገን በዚህ መንገድ ማየት ይገባል። ፈቃድ እግዚአብሔር ልብን በማዳመጥ በሁለቱም የልቦና ፈቃደኝነት ሔዋንም ደስታውን አዳም ደስታውን ወይም ደግሞ አብሮነታቸውን ቀጥለው ልጆች እያፈሩ እንደቀጠሉ ሁሉ እነ አቤል እንደተወለዱ ሁሉ አሁንም እንደዚሁ የራሱን ሲያገኝ ልብ ያርፋል፣ እፎይታ ይሰማል።
ትዳር ማግባት አለብኝ፣ ትዳር መመስረት አለብኝ፣ ልጆችን ማፍራት አለብኝ፣ ትልቅ ሰው መሆን አለብኝ እያል ሰው በመረጠልን ብቻ ወደ ትዳር ዓለም ውስጥ መግባት በጣም ስህተት ነው። ምክንያቱም ለሰዎች እሰይ አጋባናቸው፣ እሰይ ትዳር አስያዝናቸው ሊሉ ይችላሉ። እኛ ግን ውስጥ ከገባን በኋላ ደስተኛ ልንሆን አንችልም። ምክንያቱም እኛ ወደነው ፈቅደነው አይተነው ይሄ ለትዳር ይሆነኛል ደስ ይላል ብለን በተለያየ መልኩ ማንነቱን እስካላወቅነው ድረስ በሰዎች ምርጫ በሰዎች ፍላጎት እሺ ብለን በይሉንታ ዝም ብለን ዘው ብለን ከገባን ትዳር የሚባለው ነገር ውስጥ በጣም ከባድ ስለሆነ ለህይወት መሰረት ስለሆነ በኋላ መውጫው ጭንቅ ነው የሚሆንብን። ህይወታችንን እናበላሻለን፣ የወደፊት አላማችንን እናሰናክለዋለን። ስለዚህ በመጀመሪያ ሰዎች የመረጡልንን፣ ሰዎች ያዩልንን፣ ሰዎች የፈቀዱልንን ሳይሆን እኛ የወደድነውን፣ እኛ ያፈቀርነውን፣ እኛ ይሆነናል፣ ይመቸናል፣ አስተሳሰቡ፣ አረማመዱ፣ ሁሉ ነገሩ ጥሩ ነው፣ በቃ ወድጄዋለሁ፣ አፍቅሬዋለሁ ብለን ያሰብነውን የፈቀድነውን ሰው መሆን አለበት። ወደ ትዳር ዓለም ውስጥ ስንገባ በጥንቃቄ ማሰብና ማስተዋል ይገባናል። ምክንያቱም ትዳር ከባድ ነገር አይደለም። ልጆችን እናመጣለን፣ ለልጆች ደግሞ ኃላፊነት ይኖርብናል። ልጆቻችንን ቁም ነገር ማድረስ አለብን። ይህ ሁሉ ሊሆን የሚችለው የወደድነውንና እኛ አእምሯችን የፈቀደውን ልባችን የደነገጠበትን ለትዳር ይሆነናል ብለን ያሰብነውን ባል ስናገባ ነው። ቤታችንም የሞቀ የደመቀ ያማረ የሸበረቀ የደስታና የፍቅር ትዳር ሊሆንልን የምንችለው። ስለዚህ እህቶቻችን ሰው በመረጠላችሁ ሰው ባየላችሁ ሳይሆን እናንተ በፈለጋችሁት በወደዳችሁት መንገድ ሊሆን ይችላል ትዳር መመስረት የምትችሉት።